አቦል ዜና ሰኔ 23 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የሱዳን መንግስት በራሱ ህዝብ እየተቀጣ መሆኑ ተሰማ። ሱዳን በተቃውሞ ማዕበል እየተመታች ነው። የኢትዮጵያ መንግስት ከህወሓት ጋር ለመደራደር ኮሚቴ ባቋቋመ ማግስት ህወሓት ጦርነት ለማድረግ ሙሉ ዝግጅት ማድረጉን አስታወቀ። የነዳጅ አቅርቦትና ስርጭትን ለሚያስተጓጉሉ አካላት ማስጠንቀቂያ ተሰጠ። የሱዳን መንግስት በራሱ ህዝብ እየተቀጣ መሆኑ ተሰማ። ሱዳን በተቃውሞ ማዕበል እየተመታች ነው። የሚሊዮኖች ተቃውሞ በሚል ለዛሬ ጁን 30 በመላው ሱዳን የተጠራው ህዝባዊ አመፅ ትላንት ምሽቱን በተለያዩ ከተሞች ተጀምሯል። የሱዳን ወታደራዊ ገዢ ቡድን ታላቁን ተቃውሞ ለማስቀረትና የህዝቡን ትኩረት ለመበተን ከኢትዮጵያ ጋር ግጭት በመቀስቀስ ድንገቴ አጀንዳ ለመፍጠር ቢሞክርም ሰሚ አላገኘም። የሀገሪቱ ሚዲያዎችና ተጽዕኖ አሳዳሪ የማህበራዊ አንቂዎች ትኩረታቸውን ህዝባዊ ሰልፉ ላይ በማድረግ የተቀናጀ ዘመቻቸውን ቀጥለዋል። ትላንት ምሽቱን በሰሜናዊ ምስራቅ ሱዳን የሚገኘው የከሰላ ከተማ ነዋሪዎች አደባባይ በመውጣት መንገዶችን ዘግተዋል። ሰልፉን የሚያስተባብሩት የሱዳን የተቃዋሚ ፖለቲካ መሪዎችና ማህበራዊ አንቂዎች ህዝቡ በየከተማው ዛሬ ሐሙስ አደባባይ እንዲወጣና ዋና ዋና መንገዶችን እንዲዘጋ ጥሪ አቅርበዋል። ከወዲሁ ዋና ከተማዋን ካርቱምን ከሌሎች ከተሞች ጋር እንዲሁም ከጎረቤት ሀገራት ጋር የሚያገናኙ መንገዶች በተለያዩ ግዛቶች እየተዘጉ ነው። በሱዳን የሚኖሩ የውጭ ዜጎች ግጭት ይቀሰቀሳል በሚል ስጋት የገባቸው ሲሆን፣ በዚያው ተቀማጭ የሆኑ የዲፕሎማቲክ ማህበረሰብና ዓለም አቀፍ ተቋማት ኃላፊዎች የሀገሪቱ መንግስት በሰላማዊ ሰልፈኞች ላይ ኃይልን እንዳይጠቀም እያሳሰቡ ይገኛሉ። በወታደራዊ ቡድኑ ህዝባዊ አብዮት ባመጣው የስርዓት ለውጥ ሾልኮ ስልጣኑን በመቆናጠጥና የሲቪል ወኪሎችን ከሽግግሩ ሂደት በማስወገድ የለውጥ በሮችን ዘግቷል። ይህም የሀገሪቱን ቀውስ አባብሶት ቆይቷል። ባለፉት 2 ዓመታት ህዝቡ በአብዱልፈታህ አልቡርሃን የሚመራውን ስብስብ በመቃወም በተለያዩ የሀገሪቱ አካባቢዎች ያለማቋረጥ የተለያዩ ሰላማዊ የተቃውሞ እንቅስቃሴዎችን ሲያደርግ ቆይቷል። በዚህም በርካቶች ለህልፈትና አካል ጉዳት ተዳርገዋል። በመላው ሱዳን የተጠራው ታላቅ ህዝባዊ ሰልፍ ከእስከ ዛሬ ሁሉ ከፍተኛ ህዝብ የሚሳተፍበትና ውጤት የሚጠበቅበት ነው። የሰልፉ አስተባባሪዎች ወታደራዊ ቡድን ስልጣኑን ለሲቪል አስተዳደር እስካላስረከበ ድረስ በተቃውሟቸው እንደሚቀጥሉ እየገለጹ ነው። ወታደራዊ ቡድኑ ህዝቡን ወደ ምስራቅ ተመልከቱ በሚል ከሀገራችን ጋር ሆን ብሎ ግጭትን በመቀስቀስ የውስጥ ግለቱን ለማብረድ እና የተቃውሞ ኃይሉን ለመበተን ከሰሞኑ አብዝቶ ቢጥርም አልተሳካለትም። ጉዳዩ ከሱዳን ህዝብ ይልቅ የወታደራዊ ኃይሉ የጀርባ ዘዋሪና የስሌቱ ነዳፊ በሆኑት የግብፅ መንግስት ልሳንና ወገንተኛ ሚዲያዎች ይበልጥ መራገቡም ለዚህ ነው። የሱዳን ህዝብ ሙሉ ትኩረቱን ቁልፍ በሆነውና በታገለለት የውስጥ ፖለቲካ ጉዳይ ላይ እንዳደረገ ነው ያለው። የጸረ ኢትዮጵያዊ ወታደራዊ ገዢ ቡድን የከሸፈ ቀመር ህዝባዊ ማዕበሉን የሚያቆመው አልሆነም። የኢትዮጵያ መንግስት ከህወሓት ጋር ለመደራደር ኮሚቴ ባቋቋመ ማግስት ህወሓት ጦርነት ለማድረግ ሙሉ ዝግጅት ማድረጉን አስታወቀ። በመንግስት በሽብር የሚፈለገውና ትግራይን እያስተዳደረ ያለው ህወሓት ለቀጣይ ጦርነት ሙሉ ዝግጅት ማድረጉን አስታወቀ። የቡድኑ ታጣቂዎች አዛዥ ሌተና ጀነራል ታደሰ ወረደ በክልሉ ለሚገኙ መገናኛ ብዙሃን 90 ደቂቃዎችን የፈጀ መግለጫ ሰጥተዋል። የቀድሞ የመከላከያ ከፍተኛ መኮንንና የአሁኑ የህወሓት ታጣቂ አዛዥ አሁን የተዘጋጀው ጦር የፈለግነው ነገር መፈጸም የሚችል ነው ሲሉም ነው ለመገናኛ ብዙሃን የገለጹት። አሁን ጊዜ አግኝተን ሰርተንበታል ያሉት ጀነራል ታደሰ ወረደ ሁሉንም ዝግጅታችንን ጨርሰናል ብለዋል። በቀጣይ የሚደረጉ ጦርነቶች ከዚህ በፊት ከነበሩት የገዘፉ እንደሚሆኑ ያነሱት ታደሰ ከትግላችን መጨረሻ የሚያደርሱ ናቸው ሲሉም ገልጸዋል። ከተለያየ ወገን ለምን አታጠቁም፣ ለምን አትጀምሩም የሚል ጥያቄዎችና ጉትጎታዎች እንዳሉ ያነሱት የህወሓት አዛዡ መቼ እንጀምር፣ እንዴትና የት የሚለው ወታደራዊ ስራ ነው ብለዋል። አዛዡ መግለጫውን የሰጡት የኢትዮጵያ መንግስት በሽብር ከፈረጀው ህወሓት ጋር ለመደራደር ከወሰነና ተደራዳሪዎችን ካሳወቀ በኋላ ነው። በመንግስት የተሰየመው ተደራዳሪ ቡድን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ሲሆን የፍትህና የደህንነት ኃላፊዎች ተካተውበታል። ገዢው ፓርቲ ከህወሓት ጋር ያለው ግጭት በሰላም እንዲፈታ ስምምነት ላይ መደረሱን የፍትህ ሚኒስትር ጌዲዮን ጢሞቴዎስ መግለጻቸው ይታወሳል። የኢትዮጵያ አቃቤ ሕግ የህወሓትን ታጣቂዎች የሚመሩትን ሌተና ጀነራል ታደሰ ወረደንና ጀነራል ጻድቃን ገብረ ትንሳኤን ጨምሮ በ74 ሰዎች ላይ ክስ መመስረቱ አይዘነጋም። የነዳጅ አቅርቦትና ስርጭትን ለሚያስተጓጉሉ አካላት ማስጠንቀቂያ ተሰጠ። የነዳጅ አቅርቦትና ስርጭትን በሚያስተጓጉሉ አካላት ላይ ህጋዊ እርምጃ እንደሚወስድ የነዳጅና ኢነርጂ ቁጥጥር ባለስልጣን አስታወቀ። በቀን ከ9 ሚሊዮን ሊትር በላይ ነዳጅ ወደ ሀገር ውስጥ እየገባ ቢሆንም ተጠቃሚው ዘንድ በወቅቱ እየደረሰ አለመሆኑን ነው ባለስልጣኑ የገለጸው። የነዳጅና ኢነርጂ ቁጥጥር ባለስልጣን የነዳጅ ስታንዳርድ ጥናት ዳይሬክተር አቶ ለሜሳ ቱሉ ነዳጅ የጫኑ የአቅራቢ ድርጅቶች ቦቴ ተሽከርካሪዎች መንገድ ላይ የመዘግየት ችግር መኖሩን ጠቁመው፣ ነዳጅ የጫኑ ተሽከርካሪዎች መንገድ ላይ የሚዘገዩበት ምክንያትም ዋጋ ከዛሬ ነገ ይጨምራል በሚል የተሳሳተ አስተሳሰብ አዲስ ዋጋ ሲታወጅ በሚኖረው ልዩነት ለማትረፍ በመፈለግ መሆኑን ተናግረዋል። እንደዚህ አይነት ችግር ከመፍጠር በማይቆጠቡ የነዳጅ አቅራቢዎች ላይ ማደያን ከማሸግ ንግድ ፍቃድን እስከ መሰረዝ የሚደርስ እርምጃ ሊወስድ እንደሚችል አቶ ለሜሳ አስጠንቅቀዋል። ነዳጁ በወቅቱ ተጠቃሚ ዘንድ እንዲደርስ ለማስቻል ከመነሻ እስከ መድረሻ ባለው የማጓጓዝ ሂደት ከየክልሎች የንግድ ቢሮዎች ጋር በመተባበር የክትትልና ቁጥጥር ስራ እየተከናወነ መሆኑንም ነው ለኢቢሲ የገለጹት። አራትና አምስት ማደያ ያላቸው ኩባንያዎች በአንዱ ብቻ አገልግሎት እያቀረቡ ሌላኛው ላይ አገልግሎት ያለመስጠት ክፍተት ይስተዋላል ያሉት ኃላፊው፣ ይህም የትራንስፖርት አገልግሎቱ ቀልጣፋ እንዳይሆን ማነቆ ሆኗል ብለዋል። ነዳጅ በማጓጓዙ ሂደት ከአዋሽ ጀምሮ ያለውን የተሽከርካሪ መዘግየት ለማስቀረት ተቆጣጣሪ ባለሙያዎች ተመድበው ከኦሮሚያ ክልል ጋር በቅንጅት እየተሰራ መሆኑንም ገልጸዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።